የ2017 የመስቀል ደመራ በዓል በአዲስ አበባ ከተማ መስቀል አደባባይ በተለያዩ ሃይማኖታዊ ስርዓቶች በድምቀት ተከብሯል። በበዓሉ ላይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ፣ ብፁዓን አባቶች፣ ከፍተኛ የመንግስት የስራ ኃላፊዎች፣ የሰንበት ትምህርት ቤት መዘምራን፣ የእምነቱ ተከታዮች እንዲሁም ዲፕሎማቶችና ጎብኚዎች ተገኝተዋል። በበዓሉ አከባበር ላይ ከተገኙት ኢዜአ ካነጋገራቸው የሃይማኖት አባቶች መካከል ሊቀ ሊቃውንት የኋላ ወርቅ ኃይለሥላሴና ሊቀ ብርሃናት ባህታ ተክለወልድ የመስቀል በዓል ከሃይማኖታዊ መገለጫነቱ ባሻገር የዓለም ቅርስ ሆኖ የተመዘገበ ሀብት መሆኑን ተናግረዋል። በመሆኑም የሰላም ምልክት የሆነውን የመስቀል ደመራ በዓል ሃይማኖታዊ መገለጫነቱን፣ ባህላዊ ትውፊቱንና ቅርስነቱን ጠብቆ እንዲቀጥል ማድረግ ይገባል ብለዋል። በዓሉን ስናከብር በመስቀሉ የተገለጠውን የክርስቶስ ቤዛነት፣ ፍቅርና እውነትነት አርአያ በመከተል መሆን አለበት ሲሉም ተናግረዋል።
ኢየሱስ የሚለው ስም መድኃኒት ማለት ነው። ስለዚህ መድኃኒት የተገኘው ደግሞ በመስቀል ነው ማለት ነው። ስለዚህ መስቀል ብርሃን ለኩሉ ዓለም ወሀቤ ሰላም ይላል። ስለዚህ ሰላምን ሰጪ ነው ነው የሚለው። ስለዚህ ሰላምን መስቀልን ስናከብር ሰላምን ማሰብ ነው። መስቀል ሰላም ነው። መስቀል ፍቅር ያገኘንበት መስቀል ፍቅር ነው። ስለዚህ በሰላም በፍቅር መኖር ነው ኢትዮጵያውያን በአጠቃላይ።
መስቀሉ የክርስቲያኖች ተስፋ መሆኑን፣ መስቀሉ ሰላም መሆኑን፣ አንድነት መሆኑን እያወሳ ስለሆነ ይህንንም በዓል ደግሞ በባለቤትነት ወይንም በባለተራነት እየመራ የሚገኘው የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ነው።
የአንድነት፣ የአብሮነትና የጽናት ማሳያ የሆነውን በዓል በመዋደድ ልዩነትን፣ መራራቅንና አለመግባባትን በማስወገድ አብሮነታችንን በማጠናከር ማክበር ይገባልም ነው ያሉት። በመሆኑም የአብሮነትና የኢትዮጵያዊነት መገለጫና የጋራ ሀብት የሆነውን የመስቀል ደመራ በዓል እሴቱን ጠብቆ ማክበርና ለትውልድ ማቆየት ይገባል ብለዋል። የመስቀል ደመራ በዓል አከባበር በተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ እውቅና ተሰጥቶት ዓለም አቀፋዊ ቅርስ ሆኖ የተመዘገበ መሆኑ ይታወሳል።